ተመልካቾቻችን፣ በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ የሚገኘውን የማክሰኞ እኩለ ቀን ዜና መጽሔታችን ነው። አሁን ሰዓቱ የቢዝነስ መረጃዎች ወደ እናንተ የሚደርሱበት ነው።
የንጽህና መስጫ ቁሳቁስ በማምረት ተጠቃሚ መሆናቸውን በማቻከል ወረዳ በዘርፉ የተደራጁ ወጣቶች ተናገሩ። በምስራቅ ጎጃም ዞን በ8 ወረዳዎች ወጣቶች ተደራጅተው የንጽህና መጠበቂያ ቁሳቁስ በማምረት ተጠቃሚ መሆን መጀመራቸውን የዞኑ ጤና መምሪያ ገልጿል። ያየው ተስፋውን ተጨማሪ ያለው።
ህብረተሰቡ የአካባቢውንና የግል ንጽህናውን ጠብቆ ራሱን ከበሽታ መከላከል እንዲችል የንጽህና መጠበቂያ ቁሳቁሶችን ከሚያመርቱ አካላት ጋር አተሳስሮ ተጠቃሚነትን ማረጋገጥ ገበያ መር ሳኒቴሽን ግብይት ይባላል። ለመጸዳጃ ቤት የሚያገለግል slab፣ ጭስ አልባ ምድጃም፣ ሳሙና፣ የሻወር ጀሪካና ሌሎች የንጽህና መጠበቂያ እቃዎችን በተደራጁ ወጣቶች እየተመረቱ በተመጣጣኝ ዋጋ ለህብረተሰቡ ይቀርባሉ። ለወጣቶች የስራ ዕድልን ለመፍጠርና ከጽዳት ጉድለት ከሚከሰቱ በሽታዎች ለመከላከል ከፍተኛ ጥቅም ያለው ነው። ወይዘሮ ውበቴ ዋጋ በማቻከል ወረዳ ጎባ ጣቅና ቀበሌ ነዋሪ ናቸው። መጸዳጃ ቤትና ጭስ አልባ ምድጃን መጠቀም ሳይጀምሩ የነበረባቸውን ችግር ያስታውሳሉ።
መጸዳጃ ቤት ሳንጠቀም ያው ዝም ብለን ዙሪያ ለዙሪያ ነበር የምንወጣው። እግራችንን ቁርስመን ይበላናል፣ ዙሪያችንም ንጹህ አይሆንም።
በተፈጠረላቸው ግንዛቤ ጭስ አልባ ምድጃን እየተጠቀሙ ከጭስ ጋር ከመታገል ድነዋል። መጸዳጃ ቤትን ገንብተውም ራሳቸውንና ቤተሰቦቻቸውን ከተላላፊ በሽታ ለመከላከል ችለዋል።
ጭስ አልባ ምድጃን መጠቀም፣ መጸዳጃ ቤትን መጠቀምና ተበሽታና ተንትን መከላከል ጤና ኢንስፔክሽኖችን የሚያስተምሩናል። የተተማርኩ እስከ ዛሬ እየተጠቀሙ ነው። ጭስ የለም፣ እሳት መለብለብም የለም። በቃ በነጣ ነው የምናበስል። ማንም የምጠባይ የጀርቢያ ካልሆነ በስተቀር እዚህ መጸዳጃ ገብተን ታጥበን ሻወር ተጠቅመን ነው የምንሄደው። በ200 ብር ይሄ ተገኘ ማለት እኮ እንደተከፈለም አይቆጠርም። ይሄ ድሮ በጭቃ ስናበጀው ይደረመስብናል። 10 ብንለቀልቅም ብንደድስም ይደረመስብን ነበር። አሁን ላይ ግን በቃ ጥሩ ነው።
በዚህ ቀበሌ እነዚህን የንጽህና ምርቶች ለህብረተሰቡ እያመረቱ የሚያቀርቡት ደግሞ ስነወርቅ ዋለ፣ አንተነህ ደጉና ሌሎች የስራ ዕድሉን እየተጠቀሙ የሚገኙ ሶስት ጓደኞቻቸው ተደራጅተው ነው። በዚህም ተጠቃሚ መሆናቸውን ይናገራሉ።
Statistics department አርባ ምንጭ ዩኒቨርሲቲ 2014 ምሩቅ ነኝ። ጥቃቅን ውስጥ ተደራጅቼ የተለያዩ ስራዎችን ሳሙናና ጭስ አልባ ምድጃዎችን እየሰራን እንገኛለን። ስብሰባ ሲኖር ይጠሩንና ምርቱን ያስተዋውቁልናል። ያኔ እንሸጣለን። ያው እንቅስቃሴ በመጠኑ ቢሆን ጥሩ ነው። የከተማ ሰው ስለሚያውቀው እየመጡ እዚያ ሱቅ ይወስዳሉ። እናቶች ከጭስ ነፃ ሆነው እንደፈለጉት እሳት ሳይገርፋቸው ይጠቀሙበታል።
ጭስ አልባ ወይም slab፣ የሻወር ጀሪካ እና የውሃ ማጣሪያ የምንሰራው ማለት ነው። የውሃ ማጣሪያውን እያመጣን በትርፍ የሚሸጥ፣ ሌላውን ነገር እኛ እየሰራን የምንሸጠው። ትርፋማነቱ በጣም አዋጭ ነው። ሁሉ ጉልበት ይጠይቃል። አመልድ ነው እስካሁን ድረስ እየደገፈንም እያሰራንም ያለ። የቀን ስራ የምንሰራ ነበር። አሁን ግን በዚህኛው ተደራጅተ የተሻለ ኑሮ አለኝ።
የማቻከል ወረዳ ስራና ስልጠና ጽሕፈት ቤት ኃላፊ አቶ እንዳልካቸው አበባው ዘርፉን የስራ ዕድል መፍጠሪያ አድርጎ ወጣቶችን ለማሰማራት እየተሰራ መሆኑን ያስረዳሉ።
እኛም በቻልነው ልክ የገበያ ትስስር ጭምር እየፈጠርንላቸው በተመጣጣኝ ዋጋ ለማህበረሰቡ እያቀረቡ እነሱም ተጠቃሚ እየሆኑ ማህበረሰቡንም እየጠቀሙ ያለበት ሁኔታ ነው ያለው። አሁን ቅዳም ላይ አንድ ማህበር አለ፣ አማኑኤል ከተማ ላይ አለ፣ ደጋሰኝ ላይ አለ። እነዚህ አካባቢዎች ላይ ከጤና ጣቢያ ጋር ትስስር ፈጥረው እዛው የሚሰጣቸውን ምክር ሀሳብ መሰረት አድርገው አስፈላጊውን ስልጠና ወስደው ወደ ስራ የገቡበትና ውጤታማ የሆኑበት አጋጣሚ ነው ያለው። የማህበረሰቡ ፍላጎትም እያደገ ስለመጣ በዛ መንገድ በተለያዩ ቀበሌዎች ላይ ወጣቶችን እያሰለጠን እያስገባን ቀጣይ ተጨማሪ ወጣቶችን የስራ እድል የምንፈጥርበት ማህበረሰባችንም ተጠቃሚ የምናደርግበት ሁኔታ ይኖራል።
በምስራቅ ጎጃም ዞን 8 ወረዳዎች ወጣቶች ተደራጅተው የንጽህና መጠበቂያ ቁሳቁሶችን በማምረትና ከገበያም በማቅረብ ስራ መሰማራታቸውን የገለጹት የዞኑ ጤና መምሪያ የሃይጂንና አካባቢ ጤና አጠባበቅ ባለሙያም አቶ ንብረቱ አዲስ ተግባሩ ከስራ ዕድል መፍጠሪያነቱ ባለፈም ህብረተሰቡን ከተላላፊ በሽታ ለመከላከል ከፍ ያለ ሚና ያለው ነው ይላሉ።
የእድገትና ትራንስፎርሜሽን እቅድ የሚባለውን ውጤታማ ለማድረግ መንግስት ከያዘው እቅድ አንጻር አዋጭ ነው ተብሎ ወይም ደግሞ ውጤቱን ያመጣል ተብሎ የሚታሰበው የዚህ የገበያ መር ሳኒቴሽን ግብይት ነው። እንደተባለው በእኛ ዞን አሁን current ላይ ያሉን ወረዳዎች ወይም ደግሞ በአሁኑ ሰዓት ያሉን የወረዳዎች ብዛት 18 የገጠር ወረዳዎች አሉን። በስምንቶቹ የተደራጁ ልጆች ምርታማ ሆነው ስራዎች ላይ ነው ያሉ። በማዕከል ደረጃ ስናያቸው ደግሞ 16 ማዕከላት በኢንተርፕራይዝ ተደራጅተው እየሰሩ ነው ያሉ። በግለሰብ ደረጃ ደግሞ ወደ 9 ያክል ማዕከሎች አሉ፣ ወይም ደግሞ በግላቸው እየሰሩ ያሉ አሉ። እንደ አጠቃላይ ስናየው 25 ያክል የማምረቻ ቦታዎችና ማከፋፈያ ቦታዎች ናቸው ያሉ። እኛ ዞን ሂደትን ስንመለከተው ከማቻከል ተጀምሮ እነ ደብረ ኤልያስ የሚባሉ ምናልባት ያላያቸዋቸው ስናና፣ ነደድ እያልን እነ ጎዛመን፣ ከአንድ ማዕከል እስከ አራት ድረስ ማዕከል ያላቸው ወረዳዎች አሉ ነው በእኛ ሁኔታ ማለት ነው። የጭስ አልባ ምድጃ የሚባለው እናቶችን ከጭስ ብክለት ለመከላከል እንዲቻል፣ በረጅም ጊዜ መጋለጥ ሊድን የማይችል በሽታ ሊመጣ ይችላል። እሱን ለማስቀረት፣ የቤት ውስጥ የአየር ብክለትን ለማስቀረት የዚህ የገበያ መር ሳኒቴሽን መቋቋሙ በቤት ውስጥ ሊኖር የሚችለውን የአየር ብክለት ያስቀርልናል ተብሎ ነው የሚታሰበው። ሌላ ቱሊፕ የሚባለውን የተበከለ ውሃ ቢኖር እሱን አጣርተው እንዲጠቀሙ ለማድረግ ወደ ግብይት ውስጥ አስገብተንበታል። ውሃ ወለድ የሚባሉ በሽታዎችን፣ ከሰገራ ጋር ተያይዘው የሚመጡ በሽታዎችን፣ ከንጽህና ጉድለት ጋር ተያይዘው ሊመጡ የሚችሉ በሽታዎችን ለማስቀረት ፋይዳው ቀላል አይደለም።
በዞኑ ስራውን ከዚህ በላይ በማስፋት ንጹህ አካባቢና ጤናማ ህብረተሰብ ለመፍጠር እየተሰራ ነው የሚሉት አቶ ንብረቱም በህብረተሰቡ ዘንድ የበለጠ ግንዛቤውን መፍጠር ከሁሉም የመንግስት መዋቅር የሚጠበቅ በመሆኑ በቅንጅት መስራት ይጠበቃልም ብለዋል።